ለዚህ ቤት።
ሰላምሽ ይብዛ።
እንዴት ነሽ?
ሰላም ነሽ? እንኳን ደህና መጣሽ።
እግዚአብሔር ይመስገን። እንኳን ደህና ቆየሽኝ። አመሰግናለሁ።
እሱ ጋር
ይመቸኛል። ትርሲት ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ቤታችሁ በጣም ነው የሚያምረው።
አመሰግናለሁ።
ስለ አመጋገብ ልናወራ ነው እንግዲህ ዛሬ የተገናኘ ነው። እንደተለመደው ከእንቅስቃሴ በኋላ ብዙ ጊዜ ስለ አመጋገባችን እናወራለን። በእርግጥ አመጋገብ ደግሞ ሁልጊዜ የምናደርገው ነገር ስለሆነ እንቅስቃሴ ለሚሰራም ለማይሰራም ሰው አመጋገባችን እንዴት ማስተካከል አለብን የሚለውን ነገር ማንሳት ተገቢ ነው። ራስሽን በደንብ አስተዋውቂልና ወደ ጉዳያችን እንገባለን።
ትርሲት ደምሰው እባላለሁ። የስነ ምግብ ሕክምና ባለሙያ ነኝ ወይም dietitian ነኝ። የመጀመሪያ ዲግሪ በ food science and technology ነው የሰራሁት። ሁለተኛውን ደግሞ masters ኤን በ dietetics ነው። አሁን ደግሞ clinical nutrition ላይ PhD እየሰራሁኝ ነው። ያው በሙያው ስራ ላይ ነኝ ያለሁት አሁን። የተለያዩ ታካሚዎችን ከጤና ጋር በተያያዘ ያለ ችግር ያለባቸውንም እንደገና ደግሞ ክብደት መቀነስ መጨመር ለሚፈልጉ ሰዎችም ጤናማ በሆነ መንገድ medical side ኡንም አብረን እየሰራን እሱ ላይ በቅድሚያ የስነ ምግብ ሕክምና የሚባል ተቋም አለኝ የራሴ፣ እዛ ላይ እየሰራሁኝ ነው።
በጣም ጥሩ። እንግዲህ አመጋገብ እኔ በጣም የሚገርመኝ ነገር ብዙ ጊዜ ወይ ከእንቅስቃሴ ጋር ወይ ክብደት መጨመርና መቀነስ ብለን እናስበዋለን እንጂ ምግብ መብላታችን አይቀርም። ምግብ ያው ተፈጥሯዊ ነገር ነው። ሁሌም ቢሆን እንበላለን። ስንበላ ግን ምን አይነት ምግቦችን ነው መብላት ያለብን ጤናማ ለመሆን? መታመም የሚባለውም ነገር ይቀራል፣ ወይም ክብደት መጨመር መቀነስ የሚባለውም ነገርም ይቀራል። የተመጣጠነ ሰውነት ይኖረናል። እና በጣም የሚገርመኝ ነገር ግን የሆነ ችግር ውስጥ ስንገባ ነው ባለሙያዎች ጋር የምንሄደው፣ ሰዎች የምናማክረው። እና ዛሬ የመጣ ነው ግን ሰፋ አድርገን በተለይ ደግሞ የእኛ ኢትዮጵያውያን አመጋገብ በደንብ መፈተሽ ያለበት ብዙ ነገር አለ። አሁንም በዓል ላይ በዓላት ላይ የምንመገባቸው ምግቦች አሉ። ከዛ ውጭም በጣም አዘውትረን የምንመገባቸው ምግቦች ምን ያህል ጤናማ ናቸው እንደ ስነ ምግብ ባለሙያ ሲታዩ?
ብዙ ጊዜ የኛ ሕዝብም ብዙዎቻችንም ብዙ ሰውም የሚያስብበት መንገድ nutrition፣ ጤናማ አመጋገብ እንደዚህ ሲባል የሆነ ሩቅ የሆነ የማንደርስበት ወይ በፈረንጆች ወይ ደግሞ የውጭ ዜጎች በሚበሉት መንገድ የተቀመጠ አይነት ነገር አድርገን ነው የምንስለው። ነገር ግን በጣም የሚገርምሽ ነገር የኛ ኢትዮጵያውያን ምግብ በጣም ሙሉ ነው። ሙሉና ጤናማ ነው። ምንድን ነው ጤናማ እንዳይሆን የሚያደርገው፣ ምንን ከምን ጋር እናገናኘው የሚለውን ነገር ማስተካከል ነው እንጂ የሚያስፈልገው መጠን ላይ እንደዚህ በጣም ጤነኛ ነው። እንስሳት ተዋጽኦ ብትይ የእንስሳት ተዋጽኦ ምግቦች ብዙ አሉ። ከእንስሳት ተዋጽኦ እነ ወተት፣ እነ እርጎ፣ እነ ሌሎችም ስጋ፣ እንቁላል እነዚህ የምንላቸውን ከተለያዩ እንስሳት የምናገኛቸው አሉ። እና አሳ እነዚህ ሁሉ አሉ። የእህል ዘር ብትይ ጤፍ አለ፣ እንጀራ፣ ዳቦ፣ አምባሻ ምን የምንላቸው ቂጣ፣ ጤፍ አድርገን የምንሰራቸው ጨጨብሳ ምን እያልን የምንሰራቸው ሁሉ ጤናማ ናቸው፣ እህል ናቸው። አትክልትና ፍራፍሬዎች በጣም ብዙ አሉ። ስለዚህ ጤናማ የሚያደርገው ምንድን ነው ብለሽ ስትይ እነዚህን ያሟላ ነው ወይ፣ ካርቦሃይድሬት አለው ወይ፣ ወይ ደግሞ ኃይል ሰጪ የምንለው ፕሮቲን የምንለው የገንቢና ለጥገና የምንጠቀምበትን እሱ አለው ወይ? እነዚህ ከእንስሳት ተዋጽኦ በተለይ የምናገኛቸው ከእጽዋትም እናገኛቸዋለን። እነ ምስር፣ እነ እነዚህ እነ ባቄላ፣ ቦሎቄ የምንላቸው ተሟልተዋል ወይ? ከዛ በተረፈ ደግሞ አትክልትና ፍራፍሬ ስንበላ ቫይታሚንና ሚኒራል አግኝተናል ወይ? ፋይበር የምናገኛለን እነሱን ስንመገብ በቂ ውሃ ጠጥተናል ወይ? እነሱን በልተን ደግሞ ተንቀሳቅሰናል ወይ ነው ቀጥሎ። ስለዚህ ይህንን ካሟላን በመጠንም በአይነትም ከተስተካከለ፣ ምክንያቱም ብዙ ጊዜ ለምሳሌ አንድ ትልቅ እንጀራ ላይ በትሪ አንድ ሙሉ እንጀራ አድርገን ሽሮ አድርገን እንበላለን። እሱን ለምሳሌ ከምንበላ ግማሹን እንጀራ ቆርጠን ብንተወውና እሱ ላይ ጎመን፣ እንቁላል ነገሮችን ብንጨምርበት የዛን ወጪ የበለጠ የተሟላ እናደርገዋል። ስለዚህ አሁን የተሟላ እንዲሆንና እንዳይሆን የሚያደርገው አመጋገባችን እንደዚህ አይነት ነገሮች ናቸው እንጂ የእኛ ሀገር ምግብ በጣም
በራሱ በይዘቱም
በይዘቱም በአይነትም በጣም ብዙ ነገር አለን።
አጠቃቀማችን ምን መምሰል አለበት? ለምሳሌ ከይዘት አንጻር የሚያስፈልጉና የተመጣጠኑ ነገሮች ሰውነታችን ያገኛሉ የሚለውን እርግጠኛ ለመሆን ብዙውን ጊዜ ብዙዎቻችን ከእንጀራ መውጣት አንችልም። ወይም ደግሞ የተለያዩ ባህላዊ ምግቦች ይኖሩናል፣ ቅቤ የሚጨመርባቸው፣ ስጋ የሚበዛባቸው፣ ወይም ደግሞ ከቂጣ እንዳልሽው በጨጨብሳ መልክ የሚሰሩ ምግቦች ሊኖሩ ይችላሉ። ይዘታቸውን እያመጣጠንን ሁሉንም ንጥረ ነገር እንድናገኝ አድርገን እንዴት ነው መመገብ የምንችለው?
ያው እንግዲህ ምግብ ስንመገብ እንዳልኩሽ ሁሉም ይዘት አላቸው የኛ ሀገር ምግቦች። ከሁሉም አይነት መመገብ ይችላል። ፕሮቲኑም፣ carb ኡም፣ ፋይበሩም ምኑም ሁሉም ነገር አለ። ግን ስንበላ conscious ሆነን ወይም ደግሞ አስበንበት ምንድን ነው ያለው ምግባችን ውስጥ ኃይል ሰጪው አለኝ፣ ገንቢው ምግብ አለ፣ አትክልትና ፍራፍሬ አለ እያለን እያሰብን እንድንበላ አንደኛው የመጀመሪያው ስራ እሱ ነው። ምክንያቱም ከሁሉም የተሟላ እንዲሆን ማለት ነው። ከዛ ደግሞ እነሱንስ በምን ያህል መጠን እናርጋቸው። አሁን እንግዲህ ይሄ መጠን የሚለው ነገር ይሄ portion የሚባለው ማለት ነው።
ለጠቅላላው ሰው ምንም ጤነኛ ለሆነው ሰው የምንመክረው የምግብ መጠን አለ። እንደገና ደግሞ ለምሳሌ የስኳር በሽተኞች ሲሆኑ፣ ሌሎችም አንዳንድ ችግሮች ያሉባቸው ሰዎች ሲሆኑ ደግሞ አንዳንዴ ወይ ፕሮቲኑን ገፋ ከኃይል ሰጪው ቀነስ የምናደርግበት ሁኔታ አለ። ልክ እንደ ችግራቸው፣ እንደ ክብደታቸው መጠን፣ እንደ እንቅስቃሴያቸው፣ እንደሚያቃጥሉት መጠን የምንጨምርበትም የምንቀንስበትም ጊዜ አለ። ኃይል ሰጪውን የምንጨምርበት ጊዜ አለ፣ ሆስፒታል ውስጥ የተኙ patient ኦች ሲሆኑ። ስለዚህ ያ እንደ ሰው ሁኔታ ይለያያል። አሁን ብዙ ጊዜ ፍርሃት ያለው አያጠግበኝም ነው። አሁን እንጀራውን ሙሉን መብላት የለመደ ሰው በኋላ ሲበላ የሚጠግብ አይመስለውም። ነገር ግን አትክልቱ ቦታ ይይዛል። መቼም ጨጓራችን የተወሰነ space ነው ያለው። በተለይ ብንችል አትክልቱ መጀመሪያ ቀድመን ብንበላ፣ ከዛ ቀጥለን ያው እንጀራ በኋላ ብቻውን መበላት ስለማይችል ፕሮቲን ካልነው ነገር ጋር ለምሳሌ በስጋም ይሁን በምስር፣ በአተር፣ በወጦቹ በምንበላው እንጀራውን ከበላን በኋላ ከዛ በኋላ ያው የእንጀራውን መጠን ቀንሰን አትክልትና ፍራፍሬውን ደግሞ ቀጥለን መብላት እንችላለን ማለት ነው።
ጤናማ አመጋገብ ነው የምበላው የሚልን ሰው በጣም ብዙ ወጪ እንደሚያወጣ አድርገን እናስባለን፣ እንፈራለን። ወጪውን አይ ይሄ ለእኔ አይሆንም፣ አቅም ላላቸው ሰዎች ነው የሚሆነው ብለን ልናስብ እንችላለን። ግን እንዴት ነው በአቅማችን አመጣጥነን ለእኛ የሚሆነውን ነገር ለሰውነታችን መስጠት የምንችለው?
የብዙ ሰዎች ጥያቄ ነው። ብዙ ጊዜ ስለ ምግብ ስናስተምርም ሰው በልቡ የሚለን እሱ ነው። በሌለ ምግብ
ይሄ ለእኔ አይሆንም፣
ዛሬ ወጪውን ረስታው ነው እንዴ ይላሉ። ነገር ግን ወጪውን እንዴት አድርገን እናስተካክለው ነው? አንደኛ ነገር ለግዢ ስንወጣ መጀመሪያ እቅድ ማውጣት አለብን። ያንን ይዘን የት ጋር ነው መግዛት ያለብን? የሚቀንስበትን ቦታ መፈለግ፣ የማንጠቀምበትን አለመግዛት፣ የምንጥለውን ወጪ ስለሆነ እሱም ማለት ነው። ውድ የሚያደርጉትን ነው ማነሳልሽ። ከዛ ደግሞ ከመጣ በኋላም በእያንዳንዱ ነገር እሳት እንጥዳለን፣ እንለኩሳለን። ለዚች ሽሮ ለዛችኛውም አትክልት ከምናደርግ አንድ ጊዜ አብስለን፣ በረዶ ቤት በተለይ ያላቸው ሰዎች ከሆኑ አብስለን ከፋፍለን የማስቀመጥ ነገር መልመድ። ለምሳሌ እነዚህ እነ ባቄላ እነ ቦሎቄ ምን የምንላቸውን አንዴ ዘፍዝፈን አሳድረን ከዛ በኋላ በነጋታው ብንቀቅለው ያው ጥቅም አለው። ከዛ አንዴ የቀቀልነውን ግን ከፋፍለን ብናስቀምጥ ለብዙ ጊዜ እንጠቀምበታለን። ስለዚህ ነዳጅ አልቆጠብንም፣ ጊዜ፣ ጉልበት የሚለውን ነገር ሁሉ እንቆጥባለን፣ ውድነቱን ለመቀነስ ማለት። ስለዚህ ከገበያ ጥሩ ዋጋ አግኝተን ከመጣን፣ በዚህ መንገድ ካስቀመጥነው፣ አበሳሰላችን ላይም ለትንሹም ለትልቁም እሳት ማንለኩስ ከሆነ ያንን እንቀንሳለን።
መጠናችንንም በዛው ልክ እንቀንስ ከሆነ ምናልባት ቤታችን ስንጠቀም እነዚህን ቴክኒኮች ብንጠቀማቸው የተሻለ ሊሆን ይችላል። ውጪ ለሚበሉ ሰዎችስ ምን አይነት አማራጭ አለ? እንደ ስነ ምግብ ባለሙያ።
ውጪ ሲወጡ አንደኛ ነገር እንደ አቅማቸው የሚሄዱበት ቦታ ላይ ምንድን ነው ያለው ብለው መጠየቅ። ብዙ ጊዜ ልምድ የለንም ማለት ምንድን ነው እንልና ዛሬ ምንድን ነው ምግብ ሽሮ በእንትን እንትን እንትን ተብለን ይነገረናል። ከዛ በኋላ ይሄ ያለ ወይ ብለን ግን አንጠይቅም። ለምሳሌ አትክልት ካለ እንዲካተትልን ማድረግ። የጾም በየአይነቱ በሚሆን ጊዜ ጥሩ variety አለ፣ ጥሩ ነው።
በየአይነት አሪፍ ነው።
አዎ፣ ጥሩ ነገር ይቀርብልሻል። ግን ሽሮ ሲባል ሽሮ ወይ ብቻዋን ተጋቢኖ ሆና ትመጣለች። ስለዚህ ከጎመን ጋር፣ ከሰላጣ ጋር፣ ከቲማቲም ቁርጥ ጋር ተብላ ብትመጣ፣ ለምሳሌ ጾም ባልሆነ ጊዜ ደግሞ ሽሮ መብላት ካለብን የተቀቀለ እንቁላል እንደ አማራጭ አብሮ ቢቀርብ የፕሮቲን ይዘቱን ከፍ እናደርገዋለን። ምክንያቱም ከእጽዋት ተዋጽኦ የምናገኛቸው የፕሮቲን ይዘቱ ሰውነታችን በቀላሉ ቀይሮ ወደ ፕሮቲን ለመቀየር በጣም ይቸገራል። Bioavailability የምንለው ነገር ገብቶ የመቀየር ነገሩ ከባድ ነው። በዚህ ላይ ብዙ መብላት አለብን እሱን ለማሟላት። ስለዚህ የእንስሳት ተዋጽኦም እየተቀላቀለ እንድንበላ ማድረግ እንችላለን። የተቀቀለ እንቁላል፣ ስጋ መግዛት ካልቻለን፣ ጥብስም ስንበላ ጥብሱ ላይ ብቻ ከምንል አብሮት ሰላጣ ወይ እንደዚህ ነገር ቢኖር።
ሀፋፍ የሚባሉ አማራጮችን መጠቀም ምግብ ብቻ ከመጠቀም አንድ ምግብ ከሆነ portion ኣችን መጠናችን ግማሽ ግማሽ አድርገን አትክልትም እንዲኖረው ፕሮቲንም እንዲኖረው ሁሉንም በጣም አሪፍ።
ጥሩ ነገር ነው። እውነት ነው። ማካተት።
እንግዲህ እዛ ጋር በጣም ብዙ ምግቦች ይታዩኛል። ምግቦቹን ደግሞ እያየን ምን ምን አይነት ንጥረ ነገር አላቸው፣ እንዴት መዘጋጀት አለባቸው የሚለውን ደግሞ እያየናቸው እናውራ።
ደስ ይለኛል። ብዙ ጊዜ የተለመዱትን ነው ያዘጋጀውልሽ፣ ያው ለተመልካቾችም ለማሳየት እንዲመች። እነዚህ የቁርስ አማራጮች ናቸው።
እኔ አሁን እንቁላልና ፍርፍር።
ዋናው ምግብሽ እሱ ነው። እሺ፣ እናሻሽለዋለን ማለት ነው እሱን። አሁን ለምሳሌ እዚህ ጋ የቆጮ ፍርፍር ነው፣ ከጎመን አለ፣ ዱለት አለው። ስለዚህ አሁን ዱለቱን ብቻውን በእንጀራ ከምንበላው ይሄኛው የኃይል ሰጪውን ቦታ ይይዝልናል ማለት ነው። የቆጮ ፍርፍሩ ጎመን አለ፣ ፍራፍሬ በኋላ ላይ ስንጨምርበት ተሟላ ማለት ነው።
ቁርስ መሆን ይችላል።
ቁርስ መሆን ይችላል። ፕሮቲን አለው፣ ኃይል ሰጪ አለው፣ አትክልት ደግሞ አለው ማለት ነው።
መጠናቸው ራሱ በጣም የተመጣጠነ ይመስለኛል። ሁሉም ሳህን ላይ ነው ያሉት። በ portion በ portion ነው
የተቀመጡ። ስታየው የሚያጠግብ አይመስልም፣ ግን እንዴት ያጠግባል መሰለሽ? ቀኑ ሙሉ ይዞሽ ነው የምትይው። እዚህ ጋር ለምሳሌ ጎመን አለ። ቂንጬ ብቻውን ነው ብዙ ጊዜ የተለመደው በቅቤ። ስጋና እንቁላልም አብረው ፕሮቲን ይዘት አለው ማለት ነው። በዳቦ ለምሳሌ መብላት ለሚፈልግ ይሄ ዳቦ ቤት ውስጥ የተጋገረ ነው።
የስንዴ ዳቦ።
የስንዴ ዳቦ ነው። ስንዴና ትንሽ ፉርኖ አለው texture ኡን ለመጨመር። ውስጡ እነ ሰሊጥ፣ እነ ተልባ፣ ጥቁር አዝሙድ ምናምን አለው። ምናልባት የጾም ቀን ካልሆነ ራሱ መብላት ከፈለግን እርጎ በመጨመር ደግሞ የበለጠ የፕሮቲን ይዘቱን ማሳደግ እንችላለን ማለት ነው። እዚህ ጋር አልጫ ፍርፍር፣ አንድ አልጫ ቁሌት ተቁላልቶም እዚህ ጋር እነዚህ legumes የምንላቸው እና አባጮማ፣ አሁን ባቄላ፣ ሽምብራ ገብተው የተሰራ ነው። ከቆስጣ ጋራ ነው። እዚህ ላይ በነገርሽ ላይ ተጨማሪ እንጀራ አያስፈልገን። መልሰን በእንጀራ ከበላነው energy ውን ጨመር ነው ማለት ነው። በቀይ ደግሞ ፍርፍሩ ከሆነ ለምሳሌ በስጋም መደረግ ይችላል። ይሄኛውን ስጋ አለው፣ እንቁላልና ቆስጣ ወይ ጎመን መግባት ይችላል። ጨጨብሳን ይሄ የጤፍ ጨጨብሳ ነው። ብቻውን ከምንበላው ከእንቁላል ጋር፣ ከጎመን ጋር፣ ከቆስጣ ጋር ሌላም የሚመቸንን የአትክልት አይነት አድርገን መብላት እንችላለን። እንቁላል ሲሆን ለምሳሌ እንቁላሉን ራሱን በተፈቀፈቀ ዝኩኒና ካሮት አብረን መጥበስም እንችላለን። ለብቻውን ማድረግ እንችላለን። ጎመን ወይ ቆስጣ ከጎኑ ማድረግ፣ በሰላጣም መበላት ይችላል። እንቁላል በጣም ነው የሚጣፍጠው። እዚህ ጋር ለምሳሌ ሰርዲን አሁን ቤት ውስጥ ቶሎ ፈጥኖ ለማድረግ
ስናደርግ ለማብሰል ሰዓት ከሌለን
ከሌለን እነ ሰርዲን እነ ቱና በነገሮች ላይ ውስጣቸው ያለውን ፈሳሽ ማስወጣቱ ጥሩ ነው። ጨምቆ ውስጣቸው preservative ወይም ማቆያ አለ፣ የማንፈልገው አይነት ቅባት ሊኖር ይችላል። እሱን አስወግደን መጠቀም እንችላለን።
እሳት ላይ ትንሽ
እሳት ላይ ሞቅ ሞቅ ማድረግ ትችያለሽ። ካልሆነም ያው የተዘጋጀ ስለሆነ ሎሚም አለ።
ሎሚም አለ፣
ለኃይል ሰጪው ዳቦን አድርገናል። ሰላጣና ቀይ ስር የተፈቀፈቀ ሰላጣ ነው ይሄ። ቀይ ስርና ካሮት ተፈቅፍቆ በጥሬው ማለት ነው። በጥሬው መበላት ስለሚችል ተፈቅፍቆ እንደ ሌላ ሰላጣ መበላት ይችላል። ለምሳሌ ይሄ ዳቦ አለ። ይሄ ዳቦ ወደ 50 አካባቢ ግራም ነው። 50 ግራም አካባቢ ይሆናል። እነዚህ ሁለት slice ኦችም እዛው አካባቢ ናቸው። ወደ 45 እንደ የዳቦ ቤቱ ይለያያል። እቺ ቂጣ ትታይሽ እንደውም ቤት ውስጥ የተጋገረች ናት። እቺ ዳቦ እንደገና ደግሞ ይሄ ደግሞ የጤፍ ቂጣ ነው። ይህም ቤት ውስጥ የተጋገረ ዳቦ ቅድም ያነሳ ይዘታቸው ሁሉ የሚገርምሽ ይሄን ሁለቷን ትንሿን በላሽ፣ ይሄን በላሽ፣ ይሄን በላሽ እኩል ናቸው የምታገኛቸው energy ዎች።
ሁሉም የዳቦ አይነቶች ናቸው።
የ carb መጠናቸው ስኳራችንን ከፍ ለማድረግ ያላቸው አቅም ሁሉም እኩል ነው።
ስለዚህ አንዳንዴ ጤናማ ነውም ብለን በብዛት የምንጠቀመው ነገር ካለ ተመሳሳይ ጎጂ ሊሆን ይችላል ማለት ነው ለሰውነት።
ዝም ብለን መብላት የለብንም። አዎ። አሁን ለምሳሌ የገብስ ዳቦ ይባልና የገብስ ዳቦ ጥሩ ነው ተብሎ የገብስ ዳቦ እንደ ልብ ሰው ይበላል እና የስኳር መጠናቸው ከፍ ይላል።
ከፍ ያደርጋል።
በተለይ እንዲህ ተቀናብሮ ስላልተበላ ደግሞ አይዘገይም፣ አይቆይም፣ ቶሎ ተፈጭቶ ወደ ስኳር ይቀየራል። ቀይ ጤፍና ደግሞ ነጭ ጤፍ አለ። ይሄ ምንድነው? ብዙ ጊዜ ቀይ ጤፍ ስንበላ ጤናማ ነው፣ ብዙ iron አለው እንዲህ ብለን እናስባለን። ነጭ ሲሆን ደግሞ ቶሎ ወደ ስኳር ይቀየራል ብለን እናስባለን። ግን የሚገርምሽ ነገር እንደሚመረትበት ሀገር እንደ አፈሩ ይዘት ይለያያል እንጂ አንዳንድ ጊዜ የነጩ iron የሚበዛበት ጊዜ አለ፣ እንደየሀገሩ እንደሚመጣበት ማለት ነው። ስለዚህ ነጭም በላን ጥቁር እንደ ምርጫችን መብላት እንችላለን። መጠኑ ላይ ጥቁር ነው ብለን መሄድ የለብንም።
አንድ ሙሉ እንጀራ መብላት የለብንም። ሁለት ቁርጥ ምንበላም ከሆነ መጠናችንን
በዳቦም ሆነ በዚህ ብዙ ማለፍ የለብንም። Carb carb ነው ማለት መጠኑ የኃይል ሰጪነቱ እኩል ነው ማለት ነው። ያው ቆጮም ሲሆን እንደዛው ያው ደስ ብሎን እንበላለን። ግን ሁለቷ ላይ ያለው ከዚህ ከእንጀራችን ጋራ ተመጣጣኝ ነገር ስላለው አሁን ይሄ በትንንሽና በስስ ስለተጋገረ ነው። ስለዚህ እሱን ላይ ኃይል ሰጪ ስለሆነ መጠንቀቅ ይኖርብናል፣ ጥሩ ፋይበር ቢኖረውም ማለት ነው። ስለዚህ እነዚህን ከበላም በኋላ መጨረሻ ላይ አትክልታችንን መብላት እንችላለን። በመጭመቅ ሳይሆን በመቆራረጥ ማለት ነው።
ሙዝ አለ፣ መንደሪን ናት ያቺ። እነዚህ
ዘይቱን አለ። ይሄኛው ግቢ ስላለን ያረኩልሽ passion fruit ነው።
እሺ።
መንደሪንም አለ። ሌላም ወቅቱ ያፈራውን ፓፓያም ሌላም
ያገኘነውን ነገር ከምግብ በኋላ ብንመገብ
ሀባብም እንዲህም ተቆራርጦ መግባት መቅረብ ይችላል ማለት ነው።
በጣም ጥሩ። ስለዚህ እዚህ ጋር በጣም ብዙ የቁርስ አማራጮች አሉ። የተዘጋጁልን ነገሮች ደግሞ እንቅመስ።
ደስ ይለኛል። እንግዲህ የምትወጂውን የማትወጂው ነገር አለ ምግብ ላይ?
ምንም የለም።
ምግብ ሁሉንም ትወጃለሽ?
ሁሉንም እወዳለሁ።
ስለዚህ ከፕሮቲኑ ከሁሉም ትንሽ ትንሽ እናድርግና
አሪፍ ቁርስ ነው።
ቅመምም ያላቸው ምግቦች አሉ አይደለም?
አዎ፣ ቅመም እኔ በጣም እወዳለሁ።
መጠቀም እንችላለን።
አዎ፣ ጨው ዘይቱ ሲቀነስ ብዙ ጊዜ በቅመም ካላስተካከልሽው ለምሳሌ አሁን ፍርፍር ፍርፍር ላይ ራሱ የሚገርምሽ አሁን በሶ ብላ ብዙ ጊዜ ሽሮ ላይ ምስር ላይ ነው የለመድነው፣ ግን ሲገባበት እነ በሶ ብላ እነ ጥብስ ቅጠል እንደዚህ ያው ጣዕሙን ይጨምሩታል።
ጣዕሙ ሊያጣ ይችላል አይደል? ጣዕሙን ይቀይራል።
ደረቅ ቅመሞችም የተለያየ ቅመም አለን። እድለኞች ነን። ሀገራችን ብዙ ቅመም አላት። መጠቀም ነው ቅመሞቹ።
ስለዚህ ሀገርኛ ምግቦችም እየበላን ጤናችንን በደንብ መጠበቅ እንችላለን።
በደንብ።
መጠናችንን ማስተካከል፣ አበሳሰላችንን ማስተካከል እና ከምን ጋራ እንብላቸው የሚለው አንድ ምግብ ብቻውን ከመብላት ሌሎች ምግቦችንም አትክልትንም ፍራፍሬንም ሁሉንም ምግብ የያዘ ምግብ ለመጠቀም መሞከር ነው ማለት ነው።
መሞከር አለብን። አሁን ፍርፍር ቤተሰብ ሙሉ ቢበላ ፍርፍሩ ላይ ያለውን ነገር አስቢ፣ ብዙ እንጀራ ማባያው ጋር እንደዚህ። ስለዚህ እሷን ነው ቀንሰን እንግዲህ ወደ ተለያየ ነገር።
ወደ አትክልት።
አዎ። ይሄ እንግዲህ በየቀኑ አይበላም። እንደዚህ አይነት variety አማራጭን ለማሳየት ነው እንጂ በየቀኑ ይሄን ሁሉ ማዘጋጀት ራሱ ጊዜ ሊፈጅ ይችላል።
እንዲሁ
ግን ለምሳሌ ፍርፍሩ ከጎመን ጋር ቅድም እንዳየነው ማሰብ እንድንችል ነው።
የቀላቀልን መመገብ እንችላለን። ቆንጆ ቁርስ ነው በጣም።
አሁን ደግሞ እስኪ ምሳ ደግሞ ትቀምሻለሽ።
Wow፣ በጣም ነው የሚያምረው። ብፌው አማራጩ በጣም ሰፊ ነው።
እውነት ነው። እኛ ሀገር የተለመዱ ምግቦች አዎ፣ የምሳም ለራትም ሊሆን ይችላሉ።
ስለዚህ እነዚህ ደግሞ የምሳ ምግቦች። ለራትም የሚሆኑ ምግቦች ሀገርኛ ምግቦች ናቸው።
አማራጭ ይሆናል።
ደስ የሚለው ነገር
እኛ ሀገር የተለመዱ አሁን በነገርሽ ላይ ከኛ ምግብ በተጨማሪ አሁን ይሄ ያው መኮሮኒ እና ሩዝ ያው አንደኛው ምግባችን ሆኗል እና በነገርሽ ላይ ስኳር ህመምተኞችም ቢሆኑ ይሄንን መመገብ ይችላሉ። ነገር ግን ሲመገቡ አመጋገቡን ነው። ለምሳሌ ቀዝቅዞ መብላት፣ ሲቀዘቅዝ resistant starch ይሆናል። ቶሎ ወደ ስኳር የመቀየር ነገሩን ይቀንሰዋል። ስለዚህ መቀዝቀዙ፣ ፕሮቲን መኖሩ፣ አትክልት መኖሩ ያ እንዲቆይላቸው ያደርጋል፣ ቶሎ ወደ ስኳር እንዳይቀየር ማለት ነው። ስለዚህ መጠኑ እንዳይበዛ በመጠን አድርገው ግን ያማራቸውን መመገብ ይችላሉ።
መጠቀም ይችላሉ።
ያኛው ትንሽ የበዛ የመሰለሽ ላዩ ላይ እነዚህ legumes ኦቹ ወይም ደግሞ እነዚህ እነ ባቄላ፣ ቦሎቄ ምናምኑ ስለገባ ትንሽ space እንትን ብሎ ነው እንጂ እቺ 100 ግራም ተቀቅሎ የእሱ ተቀቅሎ የእሱ ግማሽ ነው ይሄ።
በጣም ትንሽ ነው እየተጠቀምን ያለ ነው።
አዎ፣ ትንሽ ነው።
እንግዲህ በሳህናችን ምን ምን መሟላት አለበት ምሳ ወይም ራት ስንበላ ቤታችን ውስጥ ካሉት ነገሮች ጀምሮ ብዙ ጊዜ የተለመደው አንድ አይነት ምግብን አንድ አይነት ነገርን ብቻ መጠቀም ነው። ግን የተለያዩትን እንደዚህ እያሰበጣጠርን ስንመገብ ያለውን ነገር ነው የምናየው።
አድርገን መብላት እንችላለን። እዚህ ጋር እውነትሽን ነው። እዚህ ጋር ያለፍነው ለምሳሌ ብዙ ጊዜ ጥብስን በእንጀራ በዳቦ በምን ብቻ ነው የምንበላው። ከሌለ ድንች ቀቅለን፣ አሁን ይሄ ድንች ከነ ገለባው ነው የተቀቀለው። ስለዚህ እሱን አድርገንም መብላት እንችላለን። ድንች እንደ አትክልት መቆጠር የለበትም፣ starch ስለሆነ ኃይል ሰጪ ነው የሚቆጠረው።
ለብቻ አዎ።
ስለዚህ ዳቦ እንደበላን ነው የሚቆጠረው ማለት ነው ወይ እንጀራ። ስለዚህ ለዛ ነው ከዚህ ጋር ቀላቅለን መብላት እንችላለን። ሽሮ በመቀናበር ነው ብዙ ጊዜ ይሄ amino acid የምንለውን የፕሮቲን ይዘት የሚያሟሉት እነዚህ የ plant source ኦቹ ማለት ነው ከእጽዋት የምናገኘው። ስለዚህ ያው ሽሮ ውስጥ እዚህ ጋር ሽምብራ አለ፣ ምስር አለ። ስለዚህ እነሱ አሉ። እንደገና ደግሞ ፕሮቲኑን ለመጨመር እንቁላል አደረግን፣ አትክልት አለ።
እንቁላል ጨምረን ማለት ነው።
እዚህ ጋርም ሩዙ እንዳልኩሽ ቅድም መጠኗ ተቀንሳ ከጥብስ ጋርና ከፎሶሊያና ካሮት ጋር ነው ያለው። ሽሮ ከአተር ጋር የተለያዩ አትክልቶች ጥቅል ጎመንና ሰላጣ አለ። ይሄ እንግዲህ እንደ ምርጫችን ወቅቱ እንዳፈራው አካባቢያችን እንደሚገኘው አድርገን ማድረግ እንችላለን። ይህም ፍርፍሩም እንደዛው ነው። ለምሳም ያው ፍርፍር አማራጭ ስለሆነ እኛ ጋር ዝኩኒ እና ካሮት አለ።
አትክልት ነገር ደግሞ ጨመርንበት።
እንደዚህ አድርገን አዎ፣ ፕሮቲን ይዘቱን ለመጨመር ነው እነዚህን ከእንስሳት ተዋጽኦ ያደረግነው። እነ አባጮማ፣ እነ ባቄላ፣ ሽምብራ፣ አኩሪ አተር፣ አተር ማለት መግባት ይችላል። ስጋ ወጥም ስንበላ ብዙ ጊዜ እንደ አይነት የምናቀርበው አልጫ ቀይ ስጋ ስናቀርብ አልጫ ስጋ ወጥ።
ቀይና አልጫ።
ስለዚህ እንደሱ ከሚሆን ጎመን በስጋ at least ይሻላል። እንደገና ደግሞ አይብ አለ፣ አትክልት አለ ማለት ነው።
አይብ።
ምስር፣ አተር፣ ሽሮ ደግሞ አቀናብረን እንደ ጾም በየአይነቱ እንደዚህም መብላት እንችላለን። ይሄ ነው እንግዲህ ዛሬ ደግሞ በዓል ስለሆነ ያው ክትፎና ጎመን አይብም አብረን አድርገናል።
መካከል ላይ ስለዚህ እንኳን አደረሳችሁ እያልን መካከል ላይ ያለውን የበዓል ምግብ ደግሞ እንቅመሰው አይደል?
ደስ
ስለዚህ ይህም ጤናማ ነው፣ መበላት ይችላል።
አዎ፣ መበላት ይችላል። ምንም የማይበላ ምግብ የለንም።
ምሳም እራትም ላይ መበላት ይችላል።
ይችላል። ያው እራት ስንበላ በተቻለ መጠን በጊዜ
ቀደም ብለን ከመተኛታችን ማለት ነው።
አዎ፣ ቀደም ብለን አንድ 3 ሰዓት 4 ሰዓት በፊት ብንመገብ የተሻለ ይሆናል።
ብዙ ጊዜ ቤታችን ውስጥ አሉ እኮ፣ ግን ምናልባት ምስር ዛሬ ከበላን ነገ ሽሮ ሊሆን ይችላል የምንበላው እንጂ ግማሹን ምስር ግማሹን ሽሮ አድርጎ መብላት የተለመደ ላይሆን ይችላል። ከሁሉም የምናገኘው የተለያየ ነገር ስላለ እንደዚህ ያቀላቀልን መብላት በጣም ጤናማ ያደርገዋል ምግባችንን። እዚህ ጋር በጣም በሰፊው የያዘ የታዩት ምግቦች ለምሳ ቀን መቋጠር ይችላሉ አይደለ?
ይቻላል።
ለልጆች ትምህርት ቤትም እንደዚሁ ስንቋጠር የተመጣጠነ ነገር ማድረግ እንችላለን። እኛ እንግዲህ እዚህ ጋር በጣም ብዙ ምግቦች ስላሉ እነሱን ቀስ ቀስ እያለን እንቀማምሳለን።
እንሄድበታለን።
በድጋሚ እንኳን አደረሳቸው። ወደ ስቱዲዮ እንመልሳቸው።